በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ውድ የተዋሕዶ ልጆች በያላችሁበት የክርስቶስ ሰላም ይብዛላችሁ። ይህ የአድማኤል ቲዩብ ነው። ዛሬ እጅግ ገራሚ ነገር ይዤላችሁ መጥቻለሁ ማለት ነው። ከዝግጅቴ ጋር ቆይታ እንድታደርጉ በእግዚአብሔር ስም ጠይቃለሁ። እንግዲህ ዛሬ ይዤላችሁ የመጣሁት በእጅግ በጣም ጠቃሚ መረጃ ነው። ለእናንተ እጅግ ያስፈልጋችኋል፣ ህይወታችሁን ትቀይሩበታላችሁ የሚል ምርጥ ጊዜ ነው ይዤላችሁ የመጣሁትኝ። ስለ ሶስተኛ የዓለም ጦርነት በር መከፈት ነው። እንዲሁም ደግሞ የጨለማ ዓለም በኢትዮጵያ ላይ ያደረሰውን ጫና ተከትሎ የሶስተኛው ዓለም ጦርነት መከፈቱን እያየን ነው፣ እያስተዋልን ነው። ይዤላችሁ እመጣለሁ ምልክቶቹን ማለት ነው። የመጀመሪያው የጨለማ ዓለም ገዢው እንግዲህ ሳጥናኤል ወይንም ዳቢሎስ ወይም ደግሞ አባዶን እርኩሱ መንፈስ በኢትዮጵያ ላይ እንዴት ጫና እንዳደረገ በርካታ መረጃዎችን ይዤ ያለው። ከነዛ ውስጥ ግን እጅግ ትንሹን ጥቂቱን ለእናንተ በዚህ አጭር ጊዜ አቀርብላችኋለሁ ማለት ነው። የመጀመሪያው አባዶን እንዴት አድርጎ ነው ኢትዮጵያን ያዳከማት ስትሉ፣ አላሸነፋትም፣ ግን ትውልዶቿን ጨርሶባታል። የመጀመሪያው በመጀመሪያው የዓለም ጦርነት ነው። እንግዲህ በዛ ጦርነት ኢትዮጵያ አለመሸነፏን አይቶ ከዛ በሁለተኛው ዓለም ጦርነትም እንዲሁ ጫና ተደርጎብናል ከፍተኛ። እንግዲህ በጦርነት አላሸነፈንም፣ ግን ሌላ መስመር ዘርግቶ እነዚህ የአባዶን ልጆች የጨለማው የእፉኝት ልጆች ሌላ መስመር ዘርግተው ኢትዮጵያ ላይ ጫና ማድረስ ከጀመሩ 200 ዓመት አስቆጥረናል። ምን አይነት መስመር የዘረጉት? የመጀመሪያው በእምነት በኩል የሚመጡት ነው። በሃይማኖት በኩል እንዴት አድርገው ነው በሃይማኖት በኩል የመጡት? በሃይማኖት በኩል የመጡት እጅግ ከፍተኛ በሆነ መንገድ ጸረ ኦርቶዶክስ ሆነው ነው የመጡት። ምክንያቱም ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ኃይሏ። አድዋም ያሸነፍነው በሷ ነው። የትኛውንም ድል የተቀዳጀነው እግዚአብሔርን ይዘን ድንግል ማርያምን ይዘን ነው። ሰማዕቶችን፣ ቅዱሳንን፣ መላእክትን ይዘን ያሸነፍነው። ከነሱ ህዝቡን መነጠል ነው የመጀመሪያው የአባዶን ተልእኮ። ለዛ ነው FBI church ምናምን church ሲባሉ እዚህ ከተማ ውስጥም ከከተማ ውጭም ኢትዮጵያ ውስጥ የምታዩቸው ፈንድ የሚያደርግላቸው የጨለማው ዓለም ማህበረሰብ ነው። ሐሰተኞቹ መሲዎች በስሜ ይመጣሉ ብሎ ክርስቶስ ነግሮናል። የመጡትና ቤተክርስቲያንን በማሳደብ ለእባቡ ለአውሬው የስድብ አፍ ተሰጠው እንደተባለ በመሳደብ ቅዱሳንን በመሳደብ ሃይማኖት ነን ሃይማኖተኛ ነን በሚሉት ወገን ቤተክርስቲያንን እንዴት ሲነጥሉ እንደነበረ ተሐድሶቹን ብታየው ሌሎቹንም ፕሮቴስታንቱንም ሌላውንም ሌላውንም ብታየው በእነዚህ የጨለማ ዓለም ማህበረሰቦች በደንብ በገንዘብ የሚደገፉ ናቸው። ስለዚህ የመጀመሪያው በሃይማኖት ስም መጥተው ህዝቡን ኢትዮጵያውያንን ከሃይማኖት መለየት ነው። ከዚች ከቅድስት ቤተክርስቲያን ማውጣት ነው ተልኳቸው። ይህም የጨለማው ዓለም ማህበረሰብ ጫና ነው በኢትዮጵያ ላይ። ሁለተኛው እንዴት ህዝቡን ከቤተክርስቲያን እንዳወጡ የምናስተውለው ነው። ሁለተኛው በፋሽንና በታዋቂነት ስም የኢትዮጵያን እግዚአብሔርን በመፍራት አለባበስ፣ አመጋገብ፣ አኗኗር ሁሉ ትውልዱን ለመነጠል በፋሽንና ባህሉን ለማጥፋት ማለት ነው። በፋሽንና በታዋቂ ሰዎች ውስጥ አድርገው ገብተዋል። የኢሉሚናቲ አባል የሆኑ በርካታ ዘፋኞች፣ በርካታ ታዋቂ ሰዎች ኢትዮጵያ ውስጥ አሉ። ለጨለማው ዓለም የሚሰግዱ፣ የሚያጎበድዱ፣ የሚገዙ ጭምር ማለት ነው። ታዋቂ ሰዎች፣ ባለስልጣኖች፣ ሌሎችም። ስለዚህ በእነዚህ ተጠቅመው ትውልዱን ምን ችግር አለው? አለባበሶች አሁን የምታየው ሴቶች እዚህ ጋር በምስል የለም።
ለምን? እኔ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ ነኝ። ከስነ ምግባር ብልሹ ውጭ የሆነ አለባበስ እዚህ ጋር ላሳይ አልችልም። ግን እናንተ ታያላችሁ፣ ታስተውላላችሁ። እኔ አሁን እጠቅስላችኋለሁ፣ ስልላችኋለሁ በህሊናችሁ ውስጥ ምን አይነት አለባበሶች ናቸው የተስተዋሉት? ምን አይነት አለባበሶች ስትሉ ሴቶች ከፍ አድርገው ከወገባቸው ከፍ አድርገው የሚያደርጉት አለባበስ፣ ወንዶች ሱሪያቸውን ዝቅ የሚያደርጉት አለባበስ የራፐሮች አይደለም፣ የውጪ ዘፋኞች አይደለም። ይህን አይደለም ብሎ የሚከራከረኝ ማን ነው? እያየነው እያስተዋል ነው ስለሆነ የውጪ ዘፋኞች አክተሮች ሁሉ ደግሞ በብዛት ታዋቂነት ቦታ ላይ የደረሱት ነፍሳቸውን ለዳቢሎስ ሰጥተዋል። የዛ የጨለማው New World Order የሚባለው አሜሪካን ውስጥ የሚገኘው የሆሊውድ በተለይ እዛ ውስጥ የገቡ ናቸው። ሌሎቹም ከዚህም አይተርፉም ወይ ጣዖት አምላኪ ናቸው። የነሱን አለባበስ እንደ ዘመነኛ በቃ እንደ አራዳነት እንደ መሰልጠን አድርጋችሁ የምታስቡና ይህንን የምትለብሱ ሰዎች ሴቶችም ወንዶችም የጨለማው ዓለም የዲያብሎስ የ666 ምልክት እንደሆናችሁ አስተውሉ። ቀምሮ አባዶን የጨለማው አውሬ ቀምሮ ለሱ በተገዙ የእፉኝት ልጆች ተቀምሮ የገባ ነው ወደኛ ሀገር። የጨለማው ዓለም በኢትዮጵያ ላይ ጫና ሲያደርግ ይኸው ሁለተኛው ምልክት ይሄ ነው። እዛ ላይ ይህን ይለብሳሉ። ወገቤን ኩላሊት የሚታመም ሰው በጣም ብዙ ነው ኢትዮጵያ ውስጥ። በቡዳ መንፈስ የሚያዝ ልብሱ ላይ ባለው ምልክት የተነሳ አጋንንቱ እዛ ላይ እንዲቀመጥ ነው። ከዛ ሄዶ ይቀመጣል። ከዛ ብዙ ሰዎች በቡዳ መንፈስ ይያዛሉ፣ ይለከፋሉ። አስተውላችሁ ዘመናችሁን መንቀሳቀስ ይገባል ማለት ነው። ወደ ሶስተኛው እንሂድ። በፊልም በኩል የመጣው መልካም የሚመስል እነሱ ነው የሚያውቁት፣ እነሱ ናቸው የበላዮች ብለው በሚያስቡ ምሁር ነን ግን ምሁርነታቸው ባዶ የሆነባቸው ሰዎች ምን ችግር አለው የሚሏቸው በጣም ብዙ ነገሮች አላቸው። ይዣቸው የምመጣቸው ነገር አለ፣ ታዩታላችሁ። ከተከታተላችሁ ብዙ ቁም ነገር ትጨብጣላችሁ ወንድሞቼና እህቶቼ። ይህ የአባዶን ተልእኮ በኢትዮጵያ ውስጥ ይህ የጨለማ ዓለም ጫና የሚያደርገው እንግዲህ እስካሁን ሶስቱን አይተናል። አሁን ሌላኛውን ልንገራችሁ። የፖርኖግራፊ ልቅ የሆነ ግብረ ስጋ ግንኙነትን የሚያሳዩ ፊልሞችን፣ ቪዲዮችን፣ ቻናሎችን በከፍተኛ ሁኔታ በቴክኖሎጂ በኢንተርኔቱ ዓለም በመልቀቅና guarantee በመስጠት ከፍተኛ ገንዘብ በመበጀት የዓለም ሕዝብን ወደ አንድ ለማምጣትና ለማስለከፍ በመንፈስ በመናፍስቱ ለማስነከፍ ሉሲፈር በቀጥታ ተወርውሮ ሰዎች አይን ውስጥ ከሰዎች አይን ውስጥ ሰውነት ውስጥ እንዲገባ እንግዲህ ምን አይነት የመናፍስቱ አሰራር ከባድ እንደሆነ አስተውሉ ወንድሞቼና እህቶቼ። እንዲገባ በዚህ በፖርኖግራፊ ልቅ በሆነ ግብረ ስጋ ግንኙነት ፊልሞች ላይ አጋንንት ያሰሯቸዋል። ያንን የሚያይ ሰው ያንን ያየ ወጣት ወደዛ ውስጥ ይገባሉ። የመጀመሪያው የሚያደርጉት አስተሳሰቡን eliminate ያደርጉታል። ኢሉሚናቲ ሲባል ዝም ብሎ ተራ ነገር አይደለም። እያንዳንዱ እቅዳቸው ላይ ይገባል። ወንድሞቼና እህቶቼ ንቁ። የመንቂያው ጊዜ አሁን ነው። ስለዚህ እነዚህ የገቡት አጋንንቶች የመጀመሪያ ያን ወጣት ወይ ያችን እህት ተስፋ እንድትቆርጥ በእግዚአብሔር ላይ፣ ምክንያቱም የሚገባው አጋንንት ነው። ሁለተኛ የዝሙት መንፈስ ይገባል፣ የቡዳ መንፈስ ይገባል። እነዚህ መናፍስቶች ደግሞ የሰው ልጅ እንዳይጋባ ነው የሚያደርጉት። ለምን ያገቡታል? እነሱ ራሱ እጅግ በጣም አደገኛ አደገኛ የጨለማ ዓለም አሰራር ነው ይሄ። ይሄ ጫና በኢትዮጵያ ላይ እጅግ በዝቷል። በጉግል ውስጥ በጉግል ድርጅት የወጣ ነገር ልንገራችሁ። በዓለም ላይ ሴክስ ብሎ እዚህ ለቃሉ አነጋገር እጅግ በጣም ይቅርታ ጠይቃለሁ፣ ግን መነገር አለበት። እውነት ባለመነገሩ ምክንያት ነው ትውልዱ እንደዚህ የሆነው ብሎ search የሚያደርግ አንደኛ ተብሎ ኢትዮጵያውያኖች ነው የተጠቀሱት። ይሄ በጣም እንግዲህ ምን አይነት የአጋንንቱ አሰራር በፍጥነት ኢትዮጵያ ውስጥ እየተባዛ መሆኑን የምታዩበት ነው። እና ይህንን የፖርኖግራፊ በማሰራት በመስራት ሆሊውድም ሆነ የጨለማው ዓለም ማህበረሰብ፣ የሆሊውድ በነገራችን ላይ የጨለማው ዓለም ማህበረሰብ predict የሚያደርግበት ወይንም ደግሞ ነገሮችን የሚተነብይበት፣ እንዲህ እሰራለሁ እያለ ህዝቡን ማስታወቂያ የሚሰራበት ነው። ስለዚህ የጨለማ ማህበረሰብ ኢንተርኔት ውስጥ፣ ቴክኖሎጂ ውስጥ ሁሉ እነዚህን በሽታዎች፣ እነዚህ የአእምሮ ጠንቅ የሆኑ፣ በስነ ልቦና የሰው ልጅን ከሰውነት ወደ እንስሳነት የሚያወርዱ በርካታ የፖርኖግራፊ ድርጅቶች በዓለም ላይ ያበዛው፣ በኢትዮጵያ ላይ ደግሞ በጣም ከፍተኛ ጫና እያደረገ ያለው የጨለማው ማህበረሰብ ነው። ከእግዚአብሔር እንግዲህ ይለያል። ይሄ እጅግ በጣም ነው የሚለየው። እግዚአብሔር ሁሉ በአግባቡ በተቀደሰው መንገድ ይሁን ነው ያለው። ከዛ የተቀደሰ መንገድ ሲወጣ ሁሉ ነገር ከንቱ ነው። ሁሉ ነገር ከንቱ ነው። እግዚአብሔርን በመፍራት ሲሆን ሁሉ ነገር መልካም ነው። ወንድሞቼና እህቶቼ፣ እንደምታዩት ሌላው ደግሞ ምልክት ምንድን ነው? በኢትዮጵያ ውስጥ እጅግ በጣም ከፍተኛ የሆነ፣ እጅግ በጣም ከፍተኛ የሆነ ምን ታስተውላላችሁ? እጅግ በጣም ከፍተኛ የሆነ ጠልነት፣ ዘረኝነት ታስተውላላችሁ። ይሄ ጣሊያን ቀምረው የነበረው፣ ከዛም በኋላ ህወሓት የተቀበለው፣ ዛሬም ብዙዎቹ ዛሬም ያሉት አልላቀቅ ያሉበት የጨለማው ዓለም ማህበረሰብ አባል ሆነው እየሰሩበት ያለው እርስ በርስ ወንድማማቾችን በማዋጋት ኢትዮጵያን የደም መሬት አኬልዳማ ለማድረግ የሚፈልገው የጨለማው ዓለም ማህበረሰብን ውጥን ለማሳካት የሚሯሯጡበት ጊዜ ነው። መፍትሄ ያለው ወንድሞቼና እህቶቼ፣ መፍትሄ ያለው። ከመፍትሄው በፊት የሶስተኛ ዓለም ጦርነት በር ተከፍቷል። እንደምታዩት የሶስተኛ ዓለም ጦርነት አሁን ሩሲያና ዩክሬን መካከል የተጫረው እሳት ወደ አቶሚክ ቦምብ የመጠቀም፣ ሩሲያ በዚህ በዓለም ላይ እጅግ አስፈሪ የሆነውን መሳሪያ የታጠቀች ናት። በነገራችን ላይ ለኢትዮጵያውያኖች አያስፈራም። ለምን እንደዚህ ያልኩኝ እነግራችኋለሁ። እና ዓለም ግን ፈርቷል። ዓለም ተጨንቋል። ዓለም ተሸብሯል። የጨለማ ዓለም ማህበረሰብ ደግሞ ይፈልገዋል እንዲተኮስ፣ እንዲጀመር፣ እንዲጠፋ፣ ይህ ዓለም እርስ በርስ ጦርነት እንዲነሳ። መጀመሪያ እንደነገርኳችሁ አስተውሉ፣ ምን እየፈለገ እንደሆነ የጨለማ ዓለም ማህበረሰብ ኢትዮጵያን ማጥፋት ይፈልጋል። የመጀመሪያው ደም መላስ ይፈልጋሉ አጋንንቶቹ። ደም ነው የሚልሱት፣ የሰው ልጅን ደም። በዚህ ምክንያት ነው እነዚህ የሶስተኛ ዓለም ጦርነት እንዲነሳ መፈለጋቸው ማለት ነው። ስለዚህ ምንድን ነው እዚህ ጋር እያስተዋለ ያለው? እዚህ ጋር ምን እየተደረገ ነው የምትሉ፣ ምን እየተስተዋለ ነው? እዚህ ጋር በከፍተኛ ደረጃ የሶስተኛ ዓለም ጦርነት በሩ መከፈቱ፣ ኢትዮጵያ ላይ ጫና ሲያደርጉ አውሮፓውያኑ ብዙ ማዕቀብ ሲደረድሩ፣ አጥፊ የሆነ አረመኔ የሆነ ድርጅትን አዋቅረው ኢትዮጵያ ውስጥ ከተው በወለጋ አካባቢ የሁሉ እልቂት እየፈጸመ ያለውን እንግሊዝ ያደራጀችው፣ አውሮፓውያኖች ያደራጁት፣ በገንዘብ የሚደግፉት፣ ጀርመን በገንዘብ የምትደግፈው ድርጅት ነው። አሁን እነሱ በር አጠገብ እሳት እሳት ተለኮሰ። እነሱ ፈርተው ተሸማቀው አሁን ነው ያሉበት ጊዜ ነው። በጥቁር ባህር አካባቢ ቻይና ተነስታለች። በቅርቡ ትሰሙታላችሁ። ስለዚህ ወንድሞቼ እና እህቶቼ፣ ዓለም ሶስተኛ ዓለም ጦርነት እየተከፈተ በሩ ተከፍቷል። አሁን ቀድሞ ምላጭ መሳብ፣ ቀድሞ ወደ ጦርነቱ መግባት ብቻ እየተጠበቀበት ያለው ወቅት ነው። ለምንድን ነው ኢትዮጵያውያኖች አይፈሩም ያልከን ካላችሁኝ፣ የተዋሕዶ ልጆች፣ ውድ ኢትዮጵያውያን፣ እኛ እግዚአብሔር አለን። እኛ ወደ ተራራው ከሸሸን፣ ወደ ቅድስት ቤተ ክርስቲያን ከገባን፣ ስጋና ደሟን የክርስቶስን ስጋና ደም ከበላን ከጠጣን፣ እግዚአብሔርን በመፍራት ከኖርን፣ እግዚአብሔርን ደስ እያሰኘን ከሰራን ከለፋን፣ መልካም ነገር ከሰራን እግዚአብሔር የአባቶቻችንን ቃል ኪዳን ያከብራል። አንጠፋ፣ እናሸንፋለን። እኛን አይነካን። ሌላው መነሳት ያለበት በርካታ ጉዳዮች አሉ። ምን አይነት ጉዳዮች አሉ? እንደምታዩት ኢትዮጵያ ላይ በጣም ከፍተኛ ጫና እየተደረገ ነው። እስካሁን የነገርኳችሁ አለ። ቤተክርስቲያንን በመፍራት እግዚአብሔርን በመፍራት መኖር ያስፈልጋችኋል። መኖር ያስፈልጋችኋል። ቲክቶክ ላይ የቤተክርስቲያንን ምናምን አድርጋችሁ ከዛም በኋላ የሌለ አይነት ነገር የምታሳዩ ሰዎች ወይ ማተባችሁን ደብቁልን፣ እኛንም አታሰድቡን። ሌሎችን እኛ እንኳን በዓለም ነው ያለነው። በገዳም ያሉት አባቶቻችን እናቶቻችንን፣ መነኮሳቱን፣ ዲያቆናቱን፣ ካህናቱን አታሰድቡ። ቤተ ክርስቲያንን ጠብቁ። ማተባችሁን ክብር ቦታ ብቻ አድርጉት። ሁሌም የክብር ቦታ ከተገኛችሁ ደግሞ ማተባችሁን ማሳየት ትችላላችሁ። አልባሌ ቦታ አትገኙ፣ አታድርጉ። በፍጹም የዳቢሎስ ምልክት አትሁኑ እላለሁ። በማተባችሁ ኩሩ። ቤተክርስቲያን ሁሌም ለቤተክርስቲያን ሁሌም ዝማሬ አለ፣ ሁሌም ቅዳሴ አለ፣ ሁሌም ሁሌም መንፈሳዊ ነገር አለ። ከጀርባ ያለውን የመንፈሳዊ ተልእኮ አይታችሁ ወጣቶች በተለይ በፖርኖግራፊ ሱስ የተያዛችሁ ተጠመቁ፣ ንስሐ ግቡ፣ እግዚአብሔርን በመፍራት ኑሩ። ሁሉ ነገር እግዚአብሔር አልከለከለም እኮ፣ እግዚአብሔር አልከለከለሽም እህቴ፣ እግዚአብሔር አልከለከለም፣ ግን በንጽህና ይሁን ብለዋል። ለኛው ጥቅም ነው። እዚህ ጋር አንድ እውነት ጠቁሜያችሁ በቀጣይ ምን ይዤላችሁ እንደምመጣ ነግሬያችሁ ሰናበታችኋለሁ። ካለ እግዚአብሔር ፍቃድ አንዲት ሴት በጫካ በዱር በገደል ዛሬ ደግሞ በሆቴሎች በምናምኖች ስትገናኝ ከወንድ ጋር የጨለማው አይነ ጥላ የዛር መንፈስ ይገባል በሰውነቷ። ይህን ማወቅ ያስፈልጋል። ንስሐ ከገባች፣ ንስሐ ገብታ ስጋና ደሙን ተቀብላ ንስሐ ገብታ እግዚአብሔርን በመፍራት ካለቀሰች ካነባች ያ ሊገባ እንደ ክርስቲያን ከሆነች ንስሐ ገብታ በእንባ ይህንን በመሪር እንባ እያለቀሰች ወደ እግዚአብሔር ከተመለሰች እግዚአብሔር የስጋዋን ድንግልና አይመልስም። ያው የስጋ ድንግልና ከጠፋ ጠፋ ነው። የነፍሷን ድንግልና ግን ይመልስላታል። ከርኩሳን መናፍስትም ያርቃታል ማለት ነው። ስለዚህ እጅግ በጣም አስተውሉ። መናፍስት መጫወቻ እንዳትሆኑ። እውነት ወላዲተ አምላክ ድንግል ማርያም ትጠብቀን። ከሚመጣብን ብዙ መቅሰፍትም መከራም እሷ ታሻግረን። ለዛሬ ይዤላችሁ የመጣሁት ይሄንን ነው። በቀጣይ እጅግ ወሳኝ የሆነ ስለ ስምንተኛው ሺህ ፍጻሜ ከአባቶቼ መዛግብትና ከቅዱስ መጽሐፍ ቅዱስ፣ ቅዱስ መጽሐፍ ቅዱስ ከሆነ ታላቅ ከሆነ ዝንተ ዓለም ከሚኖር እግዚአብሔር ካስቀመጠልን ነቢያት፣ ሐዋርያት በመንፈስ ቅዱስ ታግዘው ከጻፉልን መጽሐፍትና ጥንታዊ 7000 እና 8000 ዓመት ወዲህ ከቆዩ አባቶቻችን እየተላለፈ ከመጡ መጽሐፍቶች በጣም ደስ የሚል ጊዜና ዘመኑን እንድታውቁ የሚረዳ እጅግ ወሳኝ ነገር ይዤላችሁ ቀርባለሁ። Subscribe በማድረግ መንፈሳዊ ጥቆማዬን፣ መንፈሳዊ አበርክቶዬን እንዲሁም መንፈሳዊ አባቶቼንም እናቶቼንም እውቀት እንድትጨብጡ በዚሁ አጋጣሚ እጠቁማለሁ። Subscribe በማድረግ እንድታበረታቱ።